አሰላሙ አለይኩም ወረህመቱላሂ ወበረካቱ። እጮኛ ነበረኝ፣ ከ1 ወር በፊት ልንጋባ፣ ጅዳ አፍሪካ ነበር የሚሰራ። ታክሲ ውስጥ እየገባ ተያዝኩ ብሎ ደወለልኝ። አሰን ሰዑዲ ፎቅ ፎቅ አሰን። አይ ቆይ፣ አሁን አንቺ ቤት ውስጥ ሆነሽ ብታለቅሽ ምን አለበት? የሚያለቅስሽ አጥተሽ ነው ቲክቶክ ላይ ወተሽ እንደዚህ የምትዘሪው? በእናትሽ ጤፍ ወይስ እንዴ እኮ አይደለም፣ ይሄ አይብ ነው አይብ። በአረቦች ዘንድ አስናቅሽነ አስናቅሽነ።
የኔ ባንቺ ደርሶብሽ ቢሆን ኖሮ ደም ነበር የምታለቅሽው። ግን አትቀልዱ፣ አትቀልዱ። ሳውዲ ሆናችሁ እንከባበር ምናምን ትላላችሁ። ሳውዲ ሆናችሁ በዛ ላይ የአረብ ቪዲዮዎች ስር ገብታችሁ ማለት ነው አማርኛ ትጽፋላችሁ። ጉድ መጽ ኧረ መጥቶ እንዳያንቅሽ ማለት መጥቶ ይዞሽ ወደ ፖሊስ ምንድን ነው እንትን እስር ቤት እንዳይወረውርሽ አርፋችሁ ተቀመጡ። ምን የሚሉት ነው?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞች እህቶች፣ እንዲያው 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 እንዴት ዋላችሁ ዛሬ? ጅዳ መካሪያ አላህ ስብሓነሁ ወተዓላ ይጠብቃችሁ። እና አንዳንዴ ብቻዬን ስሄድ እኔ እንደዚህ መንገድ ላይ አሁን ቅድም መንገድ ላይ እንደዚህ ከመስጊድ ስመለስ ብቻዬን እየሳኩ ነው የመጣሁኝ ማለት ነው። እሱ ምንድን ነው የእኛ ነገር ነው። እናሳዝናለን፣ እናሳፍራለን፣ እናስፈራለን። ገባችሁ? የምናሳዝንበት ምክንያት ከሀገር መንግስት የለንም። ከዚህ ጠያቂያችን በማጣታችን ማለት ነው። ጠያቂ እንኳን የለንም። ሳያ ጀማ እስር ቤት ውስጥ የሚያለቅሱ ወንድሞቻችን ጠያቂ ድምፅ የሚሆንላቸው ሰው እኮ ጠፍቶ ነው። ሁለተኛ እናሳፍራለን። ይህንን በደንብ አድርጋችሁ ነጥብ አድርጉበት። በእነሱ ጦስ ነው ምስኪን እህቶቼና ወንድሞቼ ዛሬ ከገጠር እየተለቃቀሙ ያለው። የምናሳፍርበት ምክንያት ምንድን ነው? የሰው አገር ውስጥ ሴትን አንድ ቤት ሰብስበን ከ20 ከ30 የሚበልጡ ሴቶችን ሰብስበን ጡረታ ከነሱ ላይ ብር እንለቅማለን። እንደዚህ የሚያደርጉ ወንድሞች የሉም? የጅዳ ቅመሞች፣ የሪያድ ቅመሞች እንዴት ነው ተሰብስበሽ አይደለ አንድ ሹጋ ውስጥ ተቀጥቅጠሽ ተወትፈሽ እዛ ውስጥ እዚሁ መካከል ውስጥ ዝሙት የሚባል ነገር አለ ማለት ነው። አማርጠው እዚህ ጋር አናሳፍርም ታዲያ? Question the answer አናሳፍርም? አያንስብንም? ያንስብናል። ይጥረጉ፣ በርቱ። የሱዲ ሹርጣዎች በርቱ። አላህ ማአኩም፣ አላህ ማአኩም፣ አላህ ይርዳቸው። አዎ ምስኪኑን ግን ምስኪን ወንድሜ እህቴ፣ አላህ ባለሽበት በጥላው ስር አላህ ይጠብቅሽ። ሰርተሽ ላብሽን ጠብ አድርገሽ ህይወትሽን ቤተሰብሽን ለመቀየር የምትለፊ ወንድሜና እህቴ አላህ ስብሓንሁ ወተዓላ ይጠብቃችሁ። አዎ ሁለተኛ ደግሞ እነማን ናቸው? አረቄ፣ ሐሺሽ፣ የተለያየ ነገር። ለዛውም ደግሞ አንዳንዶቹ ምን ያደርጋሉ? ሕፃን ልጅ ይዞ ሱብሓነላህ፣ ሕፃን ልጅ ይዞ ሕፃኗ ስር ደግሞ በሐፋዛዋ ውስጥ ሐሺሽ ደብቆ እንደዛ የሚሸጡ አሉ፣ እዚህ መንፏ ውስጥ ማለት ነው። ታዲያ እንደዚህ አይነቶች አያሳፍሩም? ቀጥቅጦ ቀጥቅጦ እንደ ውሻ ወደ ኢትዮጵያ ምን ወደ ኢትዮጵያ ነው በረሃ ላይ ማፍሰስ ነው። እነዚህ እውነቴን ነው የምላቸው፣ አያሳዝኑኝም። እኔ አላህ ይርዳቸው፣ የሱዲ ሹርጣዎችን አላህ ይርዳቸው በእነዚህ ላይ ማለት ነው። የምናስፈራው ደግሞ ደቂቃው እያለቀብኝ የምናስፈራው ደግሞ እንዴት ስንሆን ነው? እብዶች ነን እንዴ? እኛ ነው የምለው፣ እብዶች ነን እንዴ?
አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች፣ እኔ ደህና ነኝ አልሐምዱሊላህ። ከርዕሱ እንዳያችሁት ነው ሳኡዲ ላይ የሚደረገው ወይንም እየተደረገ ያለው ነገር በጣም ያሳዝናል። በቃ ምን ብዬ ልግለጸው? ወደ በጣም ያስከፋል። ምክንያቱም አንደኛ ተይዞ ወደ ሀገር ወዲያው ቢገቡ በጣም ደስ ይላል። ግን እስር ቤት ነው የሚገቡት። እስር ቤት ደግሞ አስባችሁታል? ብዙ ከዚህ በፊት ራሱ የገቡት አልወጡም ማለት ወደ ሀገር አልገቡም። በጣም በብዙ ማለት ብዙ አመታቶችን ከመቀመጣቸው የተነሳ ማለት ያበደ ራሱ አለ፣ ሊያብድ የደረሰም አለ ማለት ነው። እና በጣም ይከብዳል። አላህ ይሁናቸው። ሌላ ምን እላለው?
ዱዓ እናድርግላቸው። ግን አንዳንድ ደግሞ አላችሁ ትቀልዳላችሁ ማለት በጣም ስትቀልዱ እያየኋችሁ ነው ማለት ነው። ትቀልዱባችሁ ማለት እየቀለዳችሁ ነው። ሳውዲ ሆናችሁ ትቀልዳላችሁ። ያ ሳትር ሳውዲ ሆናችሁ ኖረሽ አልኖረሽ፣ ህጋዊ ሆንሽ አልሆንሽ፣ መታወቂያ ኖረሽ አልኖረሽ እያየን አይደል እንዳለ እየታፈሱ ነው። ስለዚህ ለምንድን ነው የምትስቁት? አሁን እስኪ ይችን ሰምተን እንምጣ።
አሁን ከወር ከምናምን በኋላ ላገባ ነበር እና እጮኛዬም እዚህ እኔ ያለሁበት ነው የሚኖረው። ፋብሪካ ውስጥ ነው የሚሰራው እና አሁን 17 ሰዓት ላይ
አሁን ምን ይሉታል? ሳውዲ ሆናችሁ ማለት ላገባ
ደውሎ ተይዣለሁ ከስራ ወደ ቤት ስሄድ ታክሲ ውስጥ
ምናምን እስኪ እናንተ በሳ ቦታ ሆናችሁ አስባችሁታል? በእርግጥ ስደት እስከመጣችሁ ድረስ ሰራ ሰራ አድርጋችሁ ወደ ሀገራችሁ ብትገቡ ነው የሚሻለው። በተለይ ሳውዲ የምትኖሩ እንዳለ በቃ ተነጥሎ ተነጥሎ ምስቱ ወይ እስር ቤት ወይ አብዛኞቹ ደግሞ ወንዶች ናቸው ወደ እስር ቤት የሚገቡት፣ ምስቶቻቸው ደግሞ ውጭ ይቀመጣሉ ማለት ማለትም በቃ ሳውዲ የምትኖሩ ዝም ብላችሁ ስራችሁን ሰርታችሁ ወደ ሀገር ግቡ። ወደ ትዳር ምናምን ነገር አታስቡ። ምክንያቱም እያያችሁ ነው እና አትቀልዱ፣ ባላ አትቀልዱ። ደግሞ አላችሁ። እስኪ ሰምተነው እንመለስ። በዚህ ሾርጣ ቪዲዮ እንትን እያላችሁ tag እያደረጋችሁ እንከባበር። አገሩ ላይ ተቀምጣችሁ አገሩን እያበላሻችሁ ምን ኢትዮጵያ ያላችሁ መሰላችሁ እንዴ? የኢትዮጵያ መንግስት እንደ ኢትዮጵያ አይነት መንግስት ህግ መሰላችሁ እንዴ? ያላችሁት እኮ ሳውዲ ነው። ሳውዲ ሆናችሁ እንከባበር። የሰው ሀገር ተቀምጣችሁ በዛ ላይ አታድርጉ ማለት የተባላችሁን እያደረጋችሁ ህግ ማይፈቅደውን ጭራሽ ብላችሁ ጭፈራ ቤት ትከፍታላችሁ። ጭራሽ ብላችሁ መጠጥ ቤት ትከፍታላችሁ። ውይ አረ ሲያንሳችሁ ነው። አንዳንዴማ ሲያንሳችሁ ነው። አላህ ያስቱ። ከዛ ማለት እዛ በቃ የሳውዲ የሚኖሩ ኢትዮጵያውያን ሲሰደቡ በቃ እንዳለ ሌላም ሀገር ያሉ ኢትዮጵያውያኖች አብረው ይጨፈለቁና ይሰደባሉ ማለት ነው። ማለትም በቃ በጣም ማለት እንትን የሚሉን ማለት ነው። አይታችሁ ከሆነ ለፊሊፒን ያላቸው ክብርና አረቦች ለሀበሻ ያላቸው ክብር በጣም ይለያያል። አይታችሁ ከሆነ ማለት ነው። ምክንያቱም አንደኛ እኛ ጠያቂ የለንም፣ መንግስት የለንም። እሱን እያወቃችሁ ራሳችሁን ችግር ላይ የምጥሉ፣ በዛ ላይ ሀገራችሁ አይደለም ሰው ሀገር ላይ ማለት ነው። ጠያቂ የለሽ፣ መንግስት የለሽ። ምንድነው እንደዚህ መበለቃቀጥ በሰው ሀገር ላይ ማለት ነው። ህጉን ያወቃችሁ ባታውቁስ እሺ። እና ልትሰሩ ልትለወጡ እስከመጣችሁ ድረስ እንደዚህ መሆን አግባብ አይደለም። ሰርታችሁ ወደ ሀገር መመለስ ነው እንጂ እንደዚህ መሆን በጣም ይከብዳል። ሀገራችን ማለት አሰድቦ የሀገራችን ሰው አሰድቦ በቃ በዛ የተነሳ በአንድ ሰው የተነሳ ሁሉም ነው የሚጨፈልቀው። አሁን እኮ ሳውዲ ውስጥ የምትኖሩ ሀበሾች አልቀራችሁም ማለት ነው። የለም ሁሉም እየታፈሰ ነው። በር ራሱ ሰብሮ እየገቡባችሁ ነው። ኧረ አላህ ይስጥር እና አትቀልዱ እህቶቼ ወንድሞቼ፣ በማይቀለድ አትቀልዱ። አሁን በዚች ልጅ በጣም እየቀለዳችሁ ነው ያላችሁት።